የዲጂታል ታክሲ አገልግሎት መስጠት ላይ የተሰማሩ ድርጅቶች ቁጥር ከ30 አልፏል። የዛሬ 4 ዓመት ገደማ ከሶስት የማያልፉት የዲጂታል ታክሲ አገልግሎት ሰጪዎች ቁጥራቸው ከእለት ወደ ዕለት ጭማሪ እያሳየ ነው። በአገልግሎትም አኳያ አዳዲስ ድርጅቶች ገበያውን በመቀላቀላቸው ለየት ያለ የቢዝነስ ስትራቴጂዎችን በጥቅም ላይ ማዋል ጀምረዋል። ሳምሶን ብርሃኔ ተጨማሪ አለው።
የአዲስ አበባ መንገድ ትራንስፖርት ቢሮ መረጃ እንደሚያመለክተው በሀገራችን ከ30 በላይ የኤሌክትሮኒክስ ታክሲ አገልግሎት በመስጠት ላይ ያሉ ድርጅቶች አሉ። ነገር ግን ከነዚህ ውስጥ የአገልግሎት ወይም የአገልግሎት ፈቃድ ያገኙት 14 የሚደርሱት ናቸው። እንግዲህ ቀሪዎቹ informally ወይም ደግሞ በኢመደበኛ መልኩ ነው እንግዲህ ስራቸውን እየሰሩ የሚገኙት ማለት ነው። ከዚህ በተጨማሪ ደግሞ አዳዲስ የሚቀላቀሉት ድርጅቶች በ business model ኣቸውም ሆነ በሚሰጡት አገልግሎት እየተለዩ መምጣታቸውን ነው እንግዲህ መገንዘብ የቻልነው። ከዚህ በተጨማሪ ደግሞ ከዚህ ቀደምም የነበሩት ቢዝነሶች ፉክክር በመብዛቱ ትርፋቸው ላይ አሉታዊ ተጽዕኖዎች እየታዩ እንደሆነም ማየት ችለናል። እስቲ የኤሌክትሮኒክስ ታክሲ አገልግሎት ትርፋማነት በምንድን ነው የሚለካው?
ፉክክሩ በምታቀርበው ቴክኖሎጂ እና በመኪና አይነትህ ይወሰናል። ውስን መኪኖች ካለ market ኡን penetrate ለማድረግ በጣም ከባድ ነው። ግን የምታቀርባቸው ኦፕሽኖች እና አሁን ደግሞ የተሻለ እውቀት ስላለ፣ የቴክኖሎጂ የተሻለ እውቀት ስላለ፣ ያንተ availability እና የመኪና ብዛትህ፣ የቴክኖሎጂ እንዴት ነው ተወዳዳሪ መሆን፣ እንደገና ደግሞ ሌላ የተሻለ ነገር ይዘህ የምትቀርብ ከሆነ market ኡ ላይ ለመግባት ጥሩ ነው።
System ኡን ራስ own ስታደርገው፣ ራስ own አድርገህ ስትሰራው፣ አንተ ለፈለግከው፣ ኢቢኤስ ለፈለገው ለኢቢኤስ እንዲመች አድርገን እንሰራለታለን። Control ሊያደርግበት የሚችልበትን system በደንብ አድርገን መቅረጽ እንችላለን። እኛ ብቸኛውም company ነው። በብዛት ኢትዮጵያ ውስጥ ያሉት application ኖች እኛ ባጠናነው ጥናት በኪራይ የመጡ application ኖች ናቸው። Own የሚያደርግ company የለም። Specially ደግሞ ከላይ giant የምንላቸው company ዎች በኪራይ የመጡ application ኖች ናቸው። በየጊዜው ለመቀየር አይመቹም። እነሱ ደግሞ like እንደ ቤትህ ማለት ነው። በኪራይ ቤት እንደመኖርና በራስ ቤት እንደመኖር አድርገህ ቁጠረውና like እንደፈለግክ ማድረግ ትችላለህ በራስ ቤት ላይ። በኪራይ ቤት ግን ማድረግ የተገደቡ ነገሮች ናቸው የምታደርጋቸው ነገሮች። እና application ኑ own ስላደረግ ነው ሶስቱ አራቱ ነገሮች ናቸው factor፦ የ driver፣ የ customer አያያዝ፣ የ marketing strategy እና ከ corporate company ዎች ጋር የምታደርገው ግንኙነት፣ system ኡ የራስ መሆኑ own ማድረግ፣ እሱ አራቱን እንትን ያደርጋል፣ factor አለው።
በኤሌክትሮኒክስ ታክሲ ዘርፍ አገልግሎት ላይ የተሰማሩ ድርጅቶች ቁጥራቸው በመጨመሩ የሚሰጠው አገልግሎት ላይና ዋጋ ላይ ከፍተኛ ለውጥ እንዳለ ነው መገንዘብ የቻልነው። ደንበኞች የሚከፍሉትን ዋጋ በምንመለከትበት ጊዜ የዛሬ 5 ዓመት ገደማ የነበረው በኪሎ ሜትር እስከ 15 ብር ይደርስ ነበር። ነገር ግን አሁን ላይ እስከ 9 ብር ድረስ እንደሚደርስ ነው መገንዘብ የቻልነው። ከዚህ በተጨማሪ ደግሞ ባለታክሲዎች የሚወስዱት ኮሚሽን ላይም ከፍተኛ የሆነ ለውጥ እንዳለ ነው እንግዲህ ማየት የቻልነው። በፉክክሩ ምክንያት አዳዲስ የሚገቡ ድርጅቶች የሚያስከፍሉት ኮሚሽን አነስተኛ እንደሆነና አንዳንዶቹም ደግሞ ገበያውን እስከሚላመዱ ድረስ እስከ 8 ወር ድረስ ያለምንም ኮሚሽን ባለታክሲዎቹ platform ኣቸውን ወይም ደግሞ application ኣቸውን መጠቀም የሚያስችላቸውን አይነት የገበያ ስልት ነው ይዘው እንግዲህ የገቡት።
ያው ሁልጊዜ market ኡ update ይፈልጋል ማለት የሰው demand ስለሚቀየር ማለት ነው። መጀመሪያ አካባቢ ላይ ሰው መኪና አገኛለሁ የሚል ጥያቄ ነበር የነበረው። መኪና አገኛለሁ የሚል ጥያቄ like ሲያዝ መኪና እዛ ያለውበት ቦታ ላይ ላገኝ እችላለሁ አላገኝም ብሎ ነው worry የሚያደርገው። ከዛ በኋላ መኪና እንደሚያገኝ ካወቀ በኋላ ደግሞ ለራሱ ምን ይፈልጋል? ሌሎች ተጨማሪ እንክብካቤዎች ይፈልጋል ማለት ነው። ስለዚህ ቅድም ልክ እንደነገርኩ ነው፣ ራስን ከሰው ማህበረሰቡ ከሚፈልገው demand ከሚያደርገው ነገር ጋር ራስን update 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 እያደረግክ የማትሄድ ከሆነ ራሱ ማህበረሰቡ እየጣለ እያወረደ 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 ይመጣል። እንዲህ ቁጭ ብለህ የምትጠብቅበት ቦታ አይደለም ሴክተሩ ማለት ነው። Everyday update ያስፈልጋል። አሁን በቅርብ ያደረግነው ነገር ላስረዳ። መልስ መስጠት በዚህ ሴክተር መልስ መስጠት ለ customer ኡ ትልቅ ጥያቄ ሆኖ ነበር። Driver ኦቹ የአጋጣሚ ሆኖ መልስ ላይዙ ይችላሉ፣ ሊጨርሱ ይችላሉ። አንዳንዱም ደግሞ አውቀው ውይ በቃ ዝርዝር የለኝም ምናምን ይላል ማለት ነው። ስለዚህ እንደ አንድ company customer ኡ ለሚጠይቀው ጥያቄ ምን ማዘጋጀት አለበት? Platform ማዘጋጀት አለበት። System ኡን own ላደረገ company ማለት ነው። እኛ system ላይ ተሳፍረህ ከሄድክ በኋላ መልስ ራሱ ዝርዝር ባይኖረው ወይ በኢብር በ electronics money ይልክላል ወይ ደግሞ በሞባይል ካርድ መልስ ይሰጣል። ራሱ application ኑ ላይ embedded የሆኑ ተደርጎ የተሰራ system ነው። ስለዚህ demand ኡ በጠየቀ ቁጥር ራስን update የምታደርግበት ምን ያስፈልጋል? System ያስፈልጋል። ያ system ደግሞ የራስ መሆን መቻል አለበት። የራስ ካላረከው አብሮ ለመሄድ፣ አብሮ ለመቀጠል፣ market ኡ ላይ ያለውን ተፎካካሪነት አብሮ ለመቀጠል አያስችልም። እና ይመስለኛል አሁን ይመስለኛል Marketing የተጠቀምነው marketing strategy እና plus ደግሞ system ኡ ላይ በየጊዜው የምናወጣቸው አዳዲስ update ኦች ናቸው customer ኦቻችንን በደንብ ጥሩ customer ም ጥሩ አሽከርካሪ የምናገኝበት የቻልነው።
በኤሌክትሮኒክስ ታክሲ ትራንስፖርት አገልግሎት ላይ የተሰማሩ ድርጅቶች አብረው ሆነው merge አድርገው ጠንካራ ድርጅት መፍጠር ለምን አቃታቸው? ይህንንስ ማድረግ ቢችሉ ምናልባት ወደፊት ዘርፉ ለውጭ ቢከፈት ወይም እንደ ኡበር ያሉ ድርጅቶች አገር ውስጥ ቢገቡ የመፎካከር አቅማቸው ምን ያህል ነው?
አቅም ይፈልጋል። ምንድነው መሰለ፣ ካፒታል ይፈልጋል። ለምንድነው አንዱን ብቻ ይዘህ ብትሄድ ከሄድክ አያዋጣህም። አንዱን ብቻ ማለቴ application ኑን ብቻ ይዘህ መሄድ አትችልም። እንትን market ውስጥ ልትገባ ትችላለህ። እሱ it's an open market። ግን ዘላቂነት ደግሞ ምንድን ነው? ዘላቂነት አሁን ለእኛ we feel like ሁሉንም ነገር አለን ብለን ስለምናስብ ማለት ነው። ማለት መኪናው ማስመጣቱም፣ ባለታክሲ shareholder መሆናቸውም፣ branch መክፈታችንም፣ international level መሄዳችንም እንደ ድርጅት አላማው ተደርጎ ስለተያዘ እየሄድን ነው ብለን ነው፣ ቀስ እያለ ቀስ እያለ እየሄደ ብለን ነው የምናስበው። ቴክኖሎጂውም አለን የራሳችን፣ እንደገና የሚያስፈልገው ከመንግስት የሚያስፈልገውንም ሁሉ ሰርተፍኬቶች አሉን። So we feel like full package ይዘን የገባነው market ኡ ላይ። It required በጣም ትልቅ የሆነ ኢንቨስትመንት እና ካፒታል ነው የጠየቀው ማለት ነው። ግን አሁን ምንድነው ብዙ ቦታ የሚታየው application አለ፣ መኪና በሰው ነው የሚሰራው ወይ ደግሞ መኪና ኖሮ መኪና የሚያስመጡ ታክሲ ማህበራት ሆነው application የላቸው፣ application provide የሚያደርግ company የላቸው። እነሱ ወደ እኛ መምጣት ይችላሉ። እኛ ግን የራሳችን ስታንዳርድ ያለው application ስላለን እሱኛው ሳይሆን more የመኪና ባለንብረቶችና ባለታክሲዎች ማህበራቶች መጥተው መስራት ይችላሉ ከኛ ጋር ማለት it's open for that። እንደዚህ እንደዚህ እያለ merge ማድረግ እንችላለን። ምንድነው service quality ነው at the end of the day market ኡ ላይ የሚያቆይህ how good is your service ነው። እንደገና ስንቱን ሰው አዳርሰሃል፣ ስንት ሰው ጋር ሄደሃል፣ እንደዚህ አይነት ነገሮች ናቸው sustain አድርገው ቢዝነሱ እንዲቆዩ የሚያደርጉልን ማለት ነው። እና hopefully merge እናደርጋለን ብዬ ተስፋ አደርጋለሁ እንደኔ ማለት ነው። ግን app ብቻ ይዞ መጓዝ ግን ዘላቂ የሚሆን አይመስለኝም።
ያ መልካም like እንደዚህ አይነት ሀሳብ መልካም ሀሳብ ነው። Like አብሮ መስራት ያው የእኛም ባህላችንም ስለሆነ ማለት ነው። ግን በትክክለኛው market ኡ ላይ ምን ምን አለ ነው ማለት like merge የምታደርገው ወይንም አንድ ላይ የምትሰባሰበው አንድ የሚያደርግ ነገር ሲፈጠር ነው አይደለ? Like አንድ የሚያደርግ ነገር ሲኖር ነው። ወይንም ደግሞ የያዝካቸው ነገሮች ተመሳሳይ ሆኖ ሲገኙ ነው አንድ ልትሆን የምትችለው። ግን market ኡ ላይ እኛ እያስመዘገብን ካለው success አንጻር መጀመሪያም እንደ vision ይዘን የተነሳ ነው። Like ሌሎች company ዎች አሁን አንተ ይመጣሉ ብለህ የምታስባቸው እንደ ኡበር አይነት company ዎች ወደዚህ ሀገር ሲመጡ እኛም ወደዛ እንሄዳለን የሚል ሀሳብ አለ። All over Africa መስራት ነው ሀሳባችን። Vision ኣችን depend ያደርጋል። እኛ ከዚህ locally ከሚሰሩት company ዎች ጋር merge ከማድረግ ይልቅ ከኡበር ጋር merge ማድረግ ይቀልናል ለእኛ ካለን vision አንጻር ማለት ነው። ለምን ኡበር is international company፣ እኛም ደግሞ internationally አፍሪካ ላይ specially አፍሪካን ደግሞ base አድርገን መስራት ነው የምንፈልገው። እሱ የሚቀለን ይመስለኛል ለእኛ።